እኩሌታ ወራይሉ ከቶ የካቲት ጊዮርጊስ የድል ጥዋን የተጎነጨ ብርቱ የጥቁር ጀግኖችን አሰለፈ። እንዲህ ሀገሩን አንድ የሚያደርግ፣ እንዲህ በሀገሩ ብርቱ ተዋጊዎች የድል ዝናን በጥቁር ሕዝብ የሚጽፍ ንጉሥ ስለነበረን እንመካለን። ደግሞም ተአምሩን እንናገራለን። የንጉሠ ነገሥታችን ተአምር ድንቅ ነው። ውሃን በመዘውር ሽቅብ አውጥቷል። ይህ እንደምን ነው ቢሉ በጥበብ ነው። ይህ ጥበብ እንደምን ታመነ ቢሉ ይህስ የሰይጣን ስራ ነው እንጂ ተባለ። ንጉሳችን ግን በምኞቱ ስንፍና የለበትም። ያለ እውቀት የሚባሉትን ሳይሰማ እውቀትን በመናገሻው እውን አደረገ። ደግሞስ በነፋስ ማውራትን ማን አደረገው? ጨለማ በነበረው ምድር አባቶቹ ድንቅ ባደረጉበት ጥበብ ስለ ድንቅ አገር መስራት የተጨነቀው ንጉሳችን ተአምረኛ ነበር። ፈረስስ የአባቶቻችን ወግ ነበር። በባቡር የተጫነው ግን ንጉሠ ነገሥታችን ሚኒሊክ ነው። ልቡ ሰፊ እጁ ለጋስ። ደግሞስ ከሱ በኋላ እምዬ መባልን ማን አገኘ? ደግሞስ ከዓለም እኩል ከዓለም ጋር ስሙ የተጠራ፣ አስቀድሞስ ናግራን በደረሰ ክብር ካሌብ በተገለጠበት ሞገስ ሞገሱ የተገለጠ እንደ ሚኒሊክ ያለ ንጉሥ ማን ነው? እስከ ህንድ በገዛችው በሳባ ምድር ዳግም ከህንድ ያለፈ ዝና የናኘ እንደ ሚኒሊክ ያለ ንጉሥ ማን ነው? አስቀድሞስ ዓለም ሳይራቀቅ የአደንን ሕግ አበጀ። ደግሞስ ፖስታ ማህበርን ፈልጎ ያገኘ ንጉሳችን ከሰራው የቱ ለሀገር የማይበጅ ሆኖ ነው? ዘረኝነትን የሚጠየፍ ሀገርን የሰራው የንጉሳችን የሚኒሊክ ተአምር ይህ ነው። ሚኒሊክ ከአንኮበር ተራሮች አልፎ የሚመለከት ሰፊ ልብ ነበረው። በሰፈር ልጅ ሳስበው ባልቻን መድፍ ተኳሽ ማድረግ እንደምን ይቻል ነበር? ወንዝ የማይሻገር ሀሳብ ያለው ቢሆን ኖሮስ ጊቤን የተሻገረ የአባ ጅፋር ወዳጅነት ከምን ይገኝ ነበር? ወንድሞቼን ሰብስቡልኝ የሚል ጠባብነት ቢኖረውስ እንደምን የአባ መላ ወንድም መሆን ይቻል ነበር? ልጅንስ ለመዳር ከአርያ ዮሐንስ የቡልጋ ባላባት በቀረበ። ንጉሳችን ግን ዛሬም ትናንትናው ሲታሰብ የማያሸማቀቅ የሀገር መሐንዲስ ነው። ያው ከኔ ቀደም ብሎ የቀረቡት ግጥሞች እንደሚኖሩ ባቅ ኖሮ እኔ አልመጣም ነበር፣ ወይም እዛ መሀል ነበር የምሆነው። መልከ ሚኒሊክን አቅርብልን ተብዬ ነው የተጠራሁት። መልከ ሚኒሊክ ነገ አንጎለላ ሂደን አነበዋለሁ ብዬ ስላሰብኩ ዛሬ ታምረ ሚኒሊክን ነው የማነብላችሁ። ቅድም እዚህ ልጆቹን ሳያቸው ደስ ብሎኛል። ቅዱሱ መጽሐፍ ምን ይላል? እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ስለዚህ ዘር እየቀረልን ነው። የሚጮኸው ቢበዛም ዘር እየቀረልን ነውና ባየኋቸው ልጆች ደስ ብሎኛል። ታምረ ሚኒሊክ ጀመርኩ። ክርስቶስ በተወለደ በ1836 ዓመተ ምህረት በቀዳሚት ሰንበት መስከረም ሲጠባ 23 ቀናት ሲቀሩት ነሐሴ በሆነ በ12ኛው ቀን ከቀንም ሸጋ በሆነችው በቀዳሚት ሰንበት የተወለደው ንጉሳችን ጥቁሩ ጌጥ ሚኒሊክ በዘመኑ ሁሉ ያደረገው ታምር ይህ ነው። የኃይለ መለኮት ሳህለ ሥላሴና የእጅጋየሁ ለማ ዳያቦ ልጅ የሆነው ንጉሠ ነገሥታችን ሚኒሊክ በዘመኑ ያደረገውን ተአምር ከቁጣው በሚያጥር መጠን አሳንሼ ታምሩን እንዲህ እጽፋለሁ። ለሀገር ያለው ፍቅር በተገለጠለት በጸሐፊ ትእዛዙ በገብረ ሥላሴ መንፈስ ስለ ታላቋ የአባቶቹ ሀገር ስለ ኢትዮጵያ ታላቅን ነገር ያደረገው ንጉሥ ታምር ይህ ነው። ንጉሠ ነገሥታችን ዳግማዊ ሚኒሊክ ሰኔ በገባ በ24ኛው ቀን በቆቂት በር ያደረጉት ታምር ይህ ነው። ኢትዮጵያን አንድ ለማድረግ ውጥን የነበራቸው ዳግማዊ ቴዎድሮስ በመቅደላ ካሰሯቸው እስረኞች አንዱ ንጉሳችን ሚኒሊክ ነበሩ። ሰኔ 24 ቀን በመቅደላ ከባድ ዝናብ ጣለ። በታላቁ አምባም የመብረቅ ድምፅና የወታደር ሆታ ተሰማ። ወታደሩስ ሆታውን ያሰማው ስለምን ነው ቢሉ የአንበሳ ድምፅ ተሰምቶ ነው። የወታደሮቹን ጫጫታ የሰማው አንበሳ ወደ ዱር ቢሸሽ የበረቱ ወታደሮች እግር በእግር ተከተሉት። ነገር ግን አልተገኘም። ወዲያው ቢመለሱ የቆቂት በር ክፍት ነበር፣ የከፈተውም አልታወቀም ነበር። የመቅደላ እስረኞች ሲፈለጉ ግን የሸዋው ሚኒሊክ አልነበረም። ከ20 ተከታዮቹ ጋር የቆቂትን በር አልፎ የመቅደላን ግዛት አምልጧልና። ደግሞም ንጉሠ ነገሥታችን ሚኒሊክ ያደረጉት ታምር ይህ ነው። ለትልቅ አገር ሕዝብ ትንሽ አገር ያንሳል። እናም እንደ አባቶቻቸው ግዛቷ የሰፋ ክብሯ የተንሰራፋ ስሟ የገነነ ታላቅ አገር ስለመፍጠር አሰቡ። እንዲህ ባለው ሐሳብ ብዙ ደክመዋል። ምኞታቸው ታላቅ ሕዝብና አገር መፍጠር ነበር።
የተመኙትን ያደረጉ ንጉሳችን ይልቁንም ለጥቁር ሁሉ ኩራት ሆኑ። ንጉሳችን ሰላምን ስለመፈለግ ያደረጉት ተአምር ይህ ነው። ዳግማዊ ሚኒሊክ ሰላምንስ እንደ ሰማይ መንግስት ይመኟታል። ደግሞስ ምን ይጠላሉ ቢባል የሰው ደም ሲፈስ ማየትን ነበር። የሚያሸንፉትን የሚለማመጡ ጀግና ነበሩ። ድል የሚያደርጉትን ጦርነት ይጠየፉታል። ይህ እንደምን ያለ እውነት ነው ቢሉ እምባቦ ስለዚህ ምስክር አይደለምን? ንጉሥ ሚኒሊክ በእምባቦ ከንጉሥ ተክለ ሃይማኖት ጦር ጋር መዋጋትን ተጠየፉት። የአንድ ወገን ሁለት ጎራ ፍልሚያን ስለመሸነፍ አስበው ብቻ ሳይሆን በወገን ላይ ማሸነፍን እንደ መሸነፍ ቆጥረው ሸሹት። በሸሹት ጦርነት ድሉ የሳቸው ሆነ። ደጉ ንጉሳችን ድል ላደረገው ፍቅር ያለው ስለመሆኑ በድል ማግስት ያደረጉት ታምር ይህ ነው። የሸዋ ጦር የጎጃምን ጦር ድል አደረገ። ንጉሥ ሚኒሊክ ግን የጎጃሙን ንጉሥ መትረፍ ከድላቸው የሚበልጥ ደስታቸው ሆነ። እናም እንኳን እግዚአብሔር አተረፈው ሲሉ ምስጋናን በንጉሥ ተክለ ሃይማኖት ፊት አቀረቡ። ደግሞም አርደው ለቆሰለው የምርኮ ገላቸው በእንክብካቤ አስታመሟቸው። ማነውስ ጦር ሰብቆ የመጣበትን ባላንጣ ስለመትረፉ ፈጣሪውን የሚያመሰግን? ንጉሳችን ይህን አድርገውታል። ደግሞም ንጉሳችን ከዳሞታ ጦርነት መልስ ያደረጉት ትናንትናን የመርሳት የድል ታምር ይህ ነው። በወላይታ ታላቅ ንጉሥ ነበር፣ ጉልበቱ የበረታ ጦርነትን የሚያውቅ። በዳሞታ የተደረገውስ ጦርነት እንደምን ያለ ነው ቢሉ ከባድ ነበር። ሞቶሎሚን ቆጥሮ የነገሰው ብርቱ ከሳህለ ሥላሴ የሚመዘዘውን ዘውድ በጽኑ ተጋፈጠው። ድል ለንጉሥ ሚኒሊክ ሆነ። ከድል በኋላ ቂም የማያውቀው ንጉሥ መልሶ ካዎ ጦናን በዚያ ገናና መንግስቱ ላይ ንጉሥ አድርጎ አስቀመጠው። ንጉሳችን ሚኒሊክ ለጥቁር ሁሉ ኩራት የሆነውን የነጻነት ችቦ የለኮሰበት ታምር ይህ ነው። ጣሊያን ምድራችንን ወረረ። አስቀድሞስ በውል ስበብ ጦርነት እንዳይሆን በጽኑ ሲለምን የኖረው ንጉሳችን ለውጊያ ተገደደ። ነገር ግን ብርቱ ሰራዊት ነበረው። ጥቅምት እኩሌታ ወራይሉ ከቶ የካቲት ጊዮርጊስ የድል ጥዋን የተጎነጨ ብርቱ የጥቁር ጀግኖችን አሰለፈ። እንዲህ ሀገሩን አንድ የሚያደርግ፣ እንዲህ በሀገሩ ብርቱ ተዋጊዎች የድል ዝናን በጥቁር ሕዝብ የሚጽፍ ንጉሥ ስለነበረን እንመካለን። ደግሞም ተአምሩን እንናገራለን። የንጉሠ ነገሥታችን ተአምር ድንቅ ነው። ውሃን በመዘውር ሽቅብ አውጥቷል። ይህ እንደምን ነው ቢሉ በጥበብ ነው። ይህ ጥበብ እንደምን ታመነ ቢሉ ይህስ የሰይጣን ስራ ነው እንጂ ተባለ። ንጉሳችን ግን በምኞቱ ስንፍና የለበትም። ያለ እውቀት የሚባሉትን ሳይሰማ እውቀትን በመናገሻው እውን አደረገ። ደግሞስ በነፋስ ማውራትን ማን አደረገው? ጨለማ በነበረው ምድር አባቶቹ ድንቅ ባደረጉበት ጥበብ ስለ ድንቅ አገር መስራት የተጨነቀው ንጉሳችን ተአምረኛ ነበር። ፈረስስ የአባቶቻችን ወግ ነበር። በባቡር የተጫነው ግን ንጉሠ ነገሥታችን ሚኒሊክ ነው። ልቡ ሰፊ፣ እጁ ለጋስ። ደግሞስ ከሱ በኋላ እምዬ መባልን ማን አገኘ? ደግሞስ ከዓለም እኩል ከዓለም ጋር ስሙ የተጠራ፣ አስቀድሞስ ናግራን በደረሰ ክብር ካሌብ በተገለጠበት ሞገስ ሞገሱ የተገለጠ እንደ ሚኒሊክ ያለ ንጉሥ ማን ነው? እስከ ህንድ በገዛችው በሳባ ምድር ዳግም ከህንድ ያለፈ ዝና የናኘ እንደ ሚኒሊክ ያለ ንጉሥ ማን ነው? አስቀድሞስ ዓለም ሳይራቀቅ የአደንን ሕግ አበጀ። ደግሞስ ፖስታ ማህበርን ፈልጎ ያገኘ ንጉሳችን ከሰራው የቱ ለሀገር የማይበጅ ሆኖ ነው? ዘረኝነትን የሚጠየፍ ሀገርን የሰራው የንጉሳችን የሚኒሊክ ተአምር ይህ ነው። ሚኒሊክ ከአንኮበር ተራሮች አልፎ የሚመለከት ሰፊ ልብ ነበረው። በሰፈር ልጅ አስቦ ባልቻን መድፍ ተኳሽ ማድረግ እንደምን ይቻል ነበር? ወንዝ የማይሻገር ሀሳብ ያለው ቢሆን ኖሮስ ጊቤን የተሻገረ የአባ ጅፋር ወዳጅነት ከምን ይገኝ ነበር? ወንድሞቼን ሰብስቡልኝ የሚል ጠባብነት ቢኖረውስ እንደምን የአባ መላ ወንድም መሆን ይቻል ነበር? ልጅንስ ለመዳር ከአርያ ዮሐንስ የቡልጋ ባላባት በቀረበ። ንጉሳችን ግን ዛሬም ትናንትናው ሲታሰብ የማያሸማቅቅ የሀገር መሐንዲስ ነው። ሀገርንስ ድንቅ አድርጎ ሰርቷታል። በተሰራች ሀገር የምኖር እኔ ባሪያው የንጉሠ ነገሥቴን ተአምር ለመጻፍ ከምኑ እንደምጀምር አቅቶኝ ተውኩት። አመሰግናለሁ።